ቆንጆ ቡና።
ቤታችሁን ለቅቄላችኋለሁ፣ ቤተ ኪራይ ሄጃለሁ ብለህ አልነበረም? በጠዋት እዚህ ምን ትሰራለህ?
ምን መሰለህ አባዬ፣ ፊቴን በጠዋት ተነስቼ ፊቴን ታጠብኩና በፎጣ ሳደርቅ ያለ ወትሮ ፊቴ ውሃ ረስርሶ ነበረና ፎጣውን ብጨምቀው ብጨምቀው ሊደርቅ ነው። ቢቸግረኝ እዚህ ይዤው መጣሁ።
እዚህ ምን አለ?
ያው እንደሚታወቀው የጠዋት ፀሐይ በዚህ ቤት ፊት ለፊት አይደለም የምትወጣው። እዛ ገመድ ላይ አስጥቼዋለሁ። ሲደርቅ ይዤው እሄዳለሁ። ለዛ ነው የመጣሁት።
ቀድመን እኛ ደረቅና።
Hello አጅሪት፣ እንዴት ነሽ ሙሊት? ኧረ ኧረ አይደለም አይደለም፣ ምክር ቢጤ ልሰጥሽ ነው የደወልኩት። ግን ሚስጥር ነው፣ ለማንም ሰው እንዳትናገር። ሂሩቴ ቅሪት ነች፣ አርግዛለች። የእውነት ነው ስልሽ እንዴ አንቺ ምን ሆነሻል እንዴ? የእውነት ነው። ከታማኝ ምንጭ ነው መረጃው አፈትልኮ እጄ የገባው። ያው ስራ ላይ ሆናችሁ ብትነጫነጭብሽ፣ ብትቆጣሽ፣ የተለየ ባህሪ ብታሳይሽ እንዳትደናግጭ ብዬ ነው ሙሊት። ያው እንግዲህ አደራሽን እንግዲህ እህቴን ተንከባከቢልኝ ሙሉ። ማን አለኝ ለሷ? በህይወቴ ውስጥ ያለችው አንድ እርባና ያላት ሴት እሷ ብቻ ነች። እንግዲህ በደንብ ተንከባከቢልኝ። እኔስ አንቺ ምን ሆንሽ? ሀሎ ሀሎ፣ ምን አጠፋው?
እንዴ መጣ።
እንዴ በስዬ ኮፊ አናንን መስላል።
እሰይ።
ሂሩቴን አስረግዘ እኛ ሳናቅ አትሌት ነኝ ብለህ አንዱ ሀገር ልትኮበልል ነበር። ቆይ ለመሆኑ የትኛው ሀገር ነች ልታስኮበልል የከጀለችው? ዱባይ ነች? ቻይና ነች? ባህሬን ነች?
አናትን በኩርኩም ብዬ ነው ባህር የምከትል። ምን ከነኚህ የባሰ ነገረኛ ነው በእናታችሁ።
ምን ነው?
ምን ነው?
ምን ሆነ ነው?
ምን ሆንኩ?
የምታነክሰው?
ቁጭ ብዬ አነክሳለሁ እንዴ? ስገባ አይተኸኝ ነው?
አይ ስትገባም አላየሁክም፣ ግን እያነከስክ አይደለም
እንዴ? በሴ እስካሁን እያነከስክ ነው እንዴ?
ቁጭ ብዬ እንዴት ነው የማነክሰው?
ምን አለ ትንሽ ጊዜ ሰጥተህ ብታዳምጠኝ በሴ ምን አለበት?
አላዳምጥህም ሙሌ፣ ስራ ላይ ነኝ፣ ተወኝ። ዝም ማለቴ ናት፣ ውስጤ እየሰራ ነው።
በቃሽ፣ አረብሽም። መቼም የኔ ጉዳይ ከስራ አይበልጥብህም። ስራ።
Thank you ስለተረዳኝ ሙሌ፣ በጣም አመሰግናለሁ።
ምንም አይደል። ግን ቆይ ምንድን ነው የምትሰራው?
ሙሌ፣ የማህበረሰቡን ስንክሳር ችግሩን ለመፍታት ወደ ማህበረሰቡ እየገባው ነው እኮ።
ትክክለኛው ሰዓት ላይ ነው የመጣሁት በለኛ። እኔ ሊፈታ የሚገባው ትልቅ የማህበረሰብ ችግር አለብኝ።
ያ የሸንኮራ ህልምህ እንዳይሆን።
ህልሜማ አሁን ሆነ በሴ፣ አሁን ሆነ።
ታዲያ አሁን ከሆነ የታል በድድ ሸንኮራ የጋጥከው?
ከዛ በላይ ከሸንኮራ በላይ ነው የጋጥኩት።
እኮ ምንድን ነው?
ትንሽ ከበድ ይላል በሴ።
እኮ ምንድን ነው?
ገፈት ገፈት ነው የጋጥኩት በሴ።
ገፈት?
ገፈት ታውቃለህ? በተለምዶ ገፈት ቀመስኩ ነው አይደለም የሚባለው። እኔ ግን ጋጥኩት፣ ገፈትን ጋጥኩት በሴ። ምን መሰለህ፣ ከዛሬ 10 ምናምን ዓመት በፊት የገጠመኝ ችግር ነው ዛሬ ድረስ ተከትሎ ገፈት እያስጋጠኝ ያለው። ይኸውልህ ተማሪ እያለሁ አንዲት አብራኝ የምትማር ልጅ ነበረች እና አንድ ቀን ከትምህርት ቤት እየወጣን አስታውሳለሁ፣ እዛው በሩ አካባቢ ነው። ረጅም ሸንኮራ አርጋ ቀረበች። ከዛም እንዲህ አለች፣ ሙሌ ሳላስበው በተሰጠኝ ብር ሸንኮራ ገዛሁበትና ለዛሬ መሄጃዬም ለነገ መምጫዬም ብር አጣሁ አለችኝ።
ኧረ ወደ ገፈቱ መቼ ነው የምትግጠው?
ወደዛው እኮ ነው ልግጥልህ እኮ ነው። በሲ
ቶሎ ቶሎ ጋጥ ጋጥ አድርገው
ነገርን ከስሩ ይሉ የለ አበው። እና 50 ብር አበድረኝ አለች። ሸንኮራ አበላሏ ማርኮኝ ነበር። በሴ በህይወትህ ሸንኮራ እየበላች ካለች ሴት ተጠበቅ። እኔም ተማርኬ ነው ለወር የተሰጠኝን ብር አንስቼ 50 ብር የሰጠኋት። ነገ መልሳለሁ እያለች፣ እኔ ግን ወንድ ልጅ ሞኝ ነውና አመንኳትና ሰጠኋት። አስታውሳለሁ ቢጫ ሹራብ አረንጓዴ ሱሪ ለብሳ ሸንኮራ እየበላች ነበር።
አሃ፣ የሀዘንህን ቀን ለማስታወስ ነው አንድ የምትለብሰው ቢጫ በአረንጓዴ።
ዋናውን ገፈቴን መች ነገርኩ በስዬ።
ሌላም አለ።
ታዲያስ። እና ምን ሆነ መሰለህ፣ ያችን ልጅ ከስንት ዓመት በኋላ ዛሬ አየኔ መከራ፣ አየኔ መከራ።
እሺ።
የት ባገኛት ጥሩ ነው?
የት አገኛት?
ሱፐር ማርኬት ከፍታ።
ታዲያ ሱፐር ማርኬቱ ታዲያ ከአንተ ገፈት ጋር ምን ያገናኘዋል?
በሴ ደግሞ አይገባም እንዴ? በእኔ 50 ብር እኮ ነው እዚህ ደረጃ የደረሰችው፣ ሱፐር ማርኬት የከፈተችው።
በ50 ብር?
ታዲያስ አይገርምም? ይህን ያንን 50 ብር ባትበደረኝ ኖሮ ሱፐር ማርኬቱ የራሴ ይሆን ነበር።
በ50 ብር ሱፐር ማርኬት?
ታዲያስ። ችባብ ሰራችልኝ ሰራችልኝ። ደግሞ እኮ ረስታኛለች ረስታኛለች። አይገርምም? እኔማ ምስክር የሚሆነኝ ሰው እስካገኝ ድረስ ነው። አዎ፣ አንዱ ያ የትምህርት ቤቱ ዘበኛ ነው። አንደኛው ደግሞ እዛ በር ላይ ቁጭ ብሎ ሸንኮራ ሲሸጥ የነበረው ሰውዬ። ሁለቱን ካገኘ ይበቃኛል።
እና ምን ልታደርግ?
እገተራት።
አንተ ጉደኛ ነህ ወንድሜ። ይኸውልህ፣ ይሄን ያዝና ሂድልኝ፣ እኔ ስራዬን ልስራበት። ይኸው 50 ብር አይደል? በቃ።
ከምር ነው በሴ? የልጅነት ህልሜን ነው ያሳካው። የልጅነት ህልሜን። አመሰግናለሁ። በጣም ነው አመሰግነው በሴ። በሴ፣ ወለዱስ?
ታቀፈው ታቀፈው፣ ይወልድልሃል፣ ይፈለፈላል።
ተው እንጂ በሴ፣ ገና ለገና 50 ብር ሰጠው ብለህ ታቅፈው ምናምን ትላለህ እንዴ? እኔ እንኳን ያንን የድሮ 50 ብር ሰጥቼ እንደዚህ እንዳንተ ኮስተር አላልኩም እንዴ? ታቅፈው ደግሞ አይባልም። የዘንድሮ 50 ብር።
ቺን
በሴ፣ ቆይ ለምንድን ነው እንደዛ ቸኩለህ የጠራኝ?
ጎሽ፣ እንኳን መጣህልኝ ሙሌ፣ እንኳን ደስ አለህ።
በአምላክ ምን አገኘሁ?
ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል መጀመሪያ።
ምን አገኘሁ?
ይኸውልህ፣ በተነጋገርነው መሰረት አንተ የታችኛውን ማህበረሰብ እንድትወክል ተመርጠሃል።
በእውነት?
በሚገባ አንተ ነህ መስፈርቱን የምታሟላው ሙሌ።
አየህልኝ አይደል የተጋትኩትን ገፈት ምን ያህል ከባድና መራራ እንደሆነ። ከዛ ሁሉ ደግሞ አቻቻሌ የአጥንቴ ጥንካሬ ነው የሚገርም። ይህን ሁሉ ታግሼ መድረሴ። እና መቼ ይሆናል? መቼ ታቀርበኛለህ?
እንደሱ አይደለም፣ ብቻህን አይደለም የምትቀርበው ሙሌ። የላይኛውን ማህበረሰብ ወክላ የሱፐር ማርኬቷን ባለቤት ከአንተ ጋር እንድትቀርብ አድርጌያለሁ። እንደዛ ነው ያሰብኩት።
ምን ማለት ነው? በገዛ ገንዘቤ የከበረችን ሴት ከኔ ጋር አንድ ላይ ትቅረብ ማለት ምን ማለት ነው? እንዴ? ቆይ ለህሊናዬ ትንሽ አታስብም?
በገዛ ገንዘቤ እሷን የላይኛው መደብ እኔን የታችኛው መደብ አድርገህ ማቅረብ ምን ማለት ነው?
ተው ብዬ እኮ ነው።
ምንድን ነው ለእኔ ብለህ?
ይኸውልህ መቼም እንግዳ ሆና አብረን ስንቀርብ እንዴት ነው ወደ ሀብት ማማ የወጣሽው ተብላ እኮ መጠየቁ አይቀርም አይደለ? ያኔም እሷ በመመጻደቅ እኔ በውርስ ወይንም በወንጀል አይደለም ሀብታም የሆንኩት፣ እኔ በ50 ብር ነው እፍፍ ብዬ ከመሬት የተነሳሁት ብላ መቀባጠሩ አይቀርም አይደለ? ያኔ እጅ ከፍንጅ እንይዛታለን፣ ካሳን ትቀበላለህ። እ?
አፈፍ።
እንደዛ ነው። በቃ በጣም በጣም አሁን መፈለግ ነው እሷን።
ልክ ነው በሴ። የመጨረሻ ሀቄን የመጠየቂያ ጊዜ አሁን ነው። በበስዬ ፕሮግራም ላይ ስለ ገንዘብ፣ ስለ ምኗ፣ ስለ ሀብቷ ቀስ በቀስ ትናዘዛለች። ያኔ እስከዛሬ የዛ ሁሉ ዓመታት ተሰልቶ ገንዘቤን የልጅነት ሀቄን አገኛለሁ አይደል? ግን የድሮ 50 ብር በአሁኑ ስንት ነው?
እረፍ እንጂ እረፍ።
ልንጀምር ነው?
አዎ ዝም በልና ተቀመጥ። አድማጮቻችን እንግዲህ በጣም ይቅርታ እንጠይቃለን። ለዛሬ ልናቀርባት የነበረችው እንግዳችን በጣም ከባድ ችግር አጋጠመኝ በሚል ሰበብ ሰዓት አክብራ ልትገኝልን አልቻለችም። ምንም ማድረግ አንችልም። እኛ ደግሞ ሰዓታችንን እናንተን አድማጮቻችንን አክብረን በሰዓቱ ተገኝተናል። ከእሷ ጋር ሊቀርቡ የነበሩትን እንግዳ ይዘን መጥተናል። እንግዳችን አቶ ሙሉቀን ምንተስኖት ይባላሉ።
አመሰግናለሁ። ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን።
እሱን እኮ እኔ ነኝ የምለው። ለማንኛውም ጥሪያችንን አክብረው ስለተገኙ እጅግ በጣም አድርገን እናመሰግናለን። እስቲ ይሄ የሰዓት አከባበር ችግራችን ከምን ይመነጫል ብለው ነው የሚያስቡት? እስቲ እዚህ ላይ እናውራ መጀመሪያ።
ጥሩ። ስለ ሰዓት አጠቃቀማችን ስንጠይቅ የምናገኘው መልስ አጠቃላይ የማህበራዊ ችግራችንን ፍንትው አድርጎ የሚያሳይ ነው የሚሆነው።
ስትል ማለቴ ሲሉ እስቲ ለአድማጮቻችን ግልጽ ያድርጉላቸው።
ምን መሰለ፣ ዋናው ችግራችን ደካማው የስራ ባህላችን ነው። ደካማው የስራ ባህላችን ሲሻሻል የሰዓት አጠቃቀማችንም ይሻሻላል።
ኧረ ሙሌ፣
ከዚህ ጋር በተያያዘ አንዲት የቋጠርኳት ስንኝ አለች፣ ልበላት?
በላት፣ በሏት፣ ይበሏት። በላት እንጂ በል።
አርቆ ማሰቢያ እያለን አእምሮ እንደምን ተሳነን ለማክበር ቀጠሮ። ርዕሱ ነው፣ ርዕሱ ነው።